የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ አሁን ደግሞ ትዝታ ወደ አወሊያ ወደሚለው ፕሮግራማችን ልናልፍ ይኖራል። ውድናም የተከበራችሁ የቢቢኤን አድማጮች፣ ባሳለፍነው ሳምንት የአወሊያ የመብት ጥያቄ፣ የተማሪዎች ጥያቄ፣ የአወሊያ ንቅናቄ በሚል ትዝታም ዘአወሊያ የአወሊያ ተማሪዎች የመብት ጥያቄ ያነሱበት ሁኔታ አስመልክቶ መዳሰሳችን ይታወሳል። በባለፈው ዝግጅታችን ማሳረጊያ ያደረግነው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በይፋም ባወሊያም መመረጣቸውን አውስተን ነበረም። በሳምንት ቀጠሯችን እንደምንመለስ እየገለጽ ነው። እነሆም በዛሬው ዕለትም የአወሊያ የመብት ጥያቄ ከጀመረ በኋላም በጥር ወር የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ያደረጓቸውን ጉዞዎች በአወሊያ ተገኝተን የዘገብነውን እያስደመጥናችሁ በመካከል ጥያቄዎችን እያነሳን ትግሉን እያወሳን ቆይታ እናደርጋለን። እነሆም ለዛሬም ያሰናዳነውን ተከታተሉት። መልካም ቆይታም።
እንጮሃለን፣ አላህም ይረዳናል።
እኛ ሚሊዮኖች ነን። እኛ ሙስሊሞች ነን። እኛ ኢትዮጵያውያን ነን። በሕገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በሕገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር።
እንጮሃለን፣ አላህም ይረዳናል። ኢትዮጵያም ውስጥ በምናፍቃን የተገነባው የተንኮል ቤት ይፈርሳል። አላሁ አክበር። ኢትዮጵያም ውስጥ አህባሽ እያቀጣጠለው ያለ እሳት ይጠፋል። አላሁ አክበር።
በባለፈው ዝግጅታችን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች 17ቱ ኮሚቴዎች በይፋም ባወሊያ ግቢም መመረጣቸውን ጠቅሰን ነበር ያቆምነው። ከዚያ በኋላም በነበረው ሂደት ምን ይመስል ነበረም? የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች የፌዴራል ጉዳዮች ሚኒስትር ከሆኑት ዶክተር ሽፈራውና በወቅቱ የሲቪል ሰርቪስ ሚኒስትር ከነበሩት ከአቶ ጁነዲን ሳዶ ጋራም የነበራቸው ቆይታም ምን ይመስል ነበረም? እሱን አብረን የምናይ ይሆናል። ላወሊያም ለትዝታም በወቅቱም ከዘገብነው ኮሚቴዎቻችን ከተናገሩትም የመራረጥነውን አብረን እንስማ።
10 ሰዎችን መርጠን ወይም ተወክለን አቶ ጁነዲን ሳዶ ቢሮ ሄድን። እዛም ላይ ሌላው የፌዴራል ጉዳዮች ሚኒስትር የሆኑት ዶክተር ሽፈራው በአንድ ላይ አገኘ።
ኢስላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም።
እንጮሃለን፣ አላህም ይረዳናል። እየጮህን ነው። ለምንድን ነው የምንጮኸው? ተበድለናል። ቤታችን ተነጥቀናል። መሰብሰቢያችንን አጠናል። እኔ ለሁለቱ ትላልቅ ሚኒስተሮች ያስተላለፍኩላቸው አንዲት አጭር መልእክት ናት። የአክሱም ሐውልት እንደተመለሰ ሁሉ ወደ ቤቱ የኢትዮጵያ መጅሊስ ለኢትዮጵያ ሙስሊሞች ሊመለስ ይገባል።
መጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። ኢስላም ሰላም። የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም።
አወሊያም በነበረው መድረክ ላይ ህዝበ ሙስሊሙ ሰላምን ፈላጊ ለልማት ፋና ወጊ መሆኑን ያስመሰከረበት ሁኔታም ነበረም። አዎም አዋሽ እንጂ አህባሽ አይጠቅምም፣ አባይ ይገደባል፣ አህባሽም ወደ መጣበት ይመለሳል በማለት መፈክሩን በአስገራሚ መልኩም እንዲህ አሰምቶ ነበረ።
ኢንሻአላህ በዚህ መሰረት እናንተ በተክቢራ እኔ ደግሞ በማንበብ አንድ ሁለት መልእክት እናስተላልፋለን። አባይ ይገደባል፣ አህባሽ ወደ መጣበት ይመለሳል። አዋሽ እንጂ አህባሽ አይጠቅመንም።
አዋሽ እንጂ አህባሽ አይጠቅመንም።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ከተመረጡበት ጊዜ ጀምሮ ህገ መንግስቱን ጠብቀው በህጋዊ መልኩ ነበረ ጉዞውን ያደረጉት። ወደ ተለያዩ የመንግስት መስሪያ ቤቶችም በመቅረብ የህዝበ ሙስሊሙን ጥያቄም በተገቢው መልኩም አስረድተዋል። ይህንን አስመልክቶ ወደ አወሊያ በመምጣትም ለወከላቸው ህዝበ ሙስሊም ሪፖርት አድርገዋል። የህግ ምሩቁ ካሚል ሸምሱ ሪፖርቱን በጥር ወር እንዲህ በማለት ነበረም ያቀረበው።
እንቅስቃሴ አድርገናል። የመንግስት አካላትን ለማናገር ሞክረናል። እነዚህ የተመረጡ ሰዎች ባደረጉት የመጨረሻ ስብሰባ ላይ አሁን መስመር የያዘ የሄደ ጉዳይ ነው። ይህንን ጥያቄያችን መጀመሪያም የተመረጥነው ለመንግስት እንድናደርስ ነው። ቢያንስ ይህንን ጉዳይ በቅርብ የሚመለከታቸው የመንግስት መስሪያ ቤቶች አሉ ብለን ሶስት ሰዎች ከኮሚቴው ተመርጦ አንደኛ የአዲስ አበባ ከተማ መስተዳደር ከንቲባው ጽህፈት ቤት ሄደናል። ይህንን ጥያቄያችን ይዘን ሂደን ለማነጋገር ባለበት ሰዓት ባለባቸው የተለያየ ስራ ጫና በቀጠሮ ካልሆነ አታገኟቸውም። እረ የህዝብ ጥያቄ ነው፣ ህዝብ ይጠብቀናል። አዎ ጥሩ ነው፣ ደብዳቤውን አስገቡ። እነሱ ራሳቸው ይህንን ጉዳይ ስርዓት አስይዞ በቀጠሮ መሰረት ይጠብቋችኋል ብሎ ሮብ ቀጥሮናል። በሁለተኛ ደረጃ አወሊያም አሁን እኛ ያለንበት ቦታ ወዳለበት ክፍለ ከተማ መሄድ የህግ አግባብ ያለው ሂደት ስለሆነ ወደ ኮልፌ ቀራኒዮ ክፍለ ከተማ መስተዳደርም ሄደን ኃላፊውንም አሁንም ለማግኘት ስንል procedure ኡን ጠብቆ ስርዓቱን ጠብቆ በቀጠሮ ነው ልታገኟቸው የምትችሉት ስሉን ደብዳቤያችን አስገብተን ተመልሰናል። በሶስተኛ ደረጃ የኢህአዴግ ጽህፈት ቤት 4 ኪሎ ወደሚገኘው ሂደን እዚያም እንደዚሁ ተመሳሳይ መልስ ተሰጥቶናል። በግልባጭ ነው ለነዚህ መጀመሪያ ለከንቲባ አደረገን፣ ለሁለቱ በግልባጭ አስገብተናል።
በአስገራሚና በአስደናቂ መልኩ የፌዴራል ጉዳዮች ሚኒስትሩ ዛሬ እንዲህ የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴዎች ሊወነጅሉ፣ ያኔ ግን የተመረጡት ኮሚቴዎች የት ናቸው ብለው የህዝበ ሙስሊሙን ኮሚቴዎች አነጋግረው ነበረም። ይህንን ጉዳይ አስመልክቶም ኡስታዝ ካሚል ሸምሱና ኡስታዝ አቡበክር አህመድ ባወሊያም እንዲህ በማለት አስረድተው ነበረም።
ሌላ ከዚህ በተጨማሪ የመንግስት አካልም ይህ ጉዳይ የመብት ጥያቄ ነው፣ የህዝብ ጥያቄ ነው በሚል ትናንት የት ነው ያሉት እነዚህ የተመረጡ ሰዎች በሚል የሀገር ሽማግሌዎችን ወደዚህ ኮሚቴ በመላክ ሁለት በሀገሪቷ ውስጥ ያሉ ታላላቅ ሚኒስትሮችም ቁጭ ብለን ጥያቄያችንን በአግባቡ አስረድተን ቀጠሮ አስይዘን መጥተናል።
አላሁ አክበር። ከዳዒ ካሚል ሸምሱ በመቀጠል ያለፈውን ሳምንት የህዝበ ሙስሊም ጥያቄና ለወደፊት ያሰቧቸውን ነገሮች ለመንግስት አካላት ለማቅረብ ከተመረጡት መካከል አንዱ የሆነው ዳዒ አቡበክር አህመድ አሰምቷል።
ኮሚቴው ይህን ኃላፊነት ከዚህ ቦታ ከተረከበበት ሰዓት ጀምሮ ሁሉም ኮሚቴ ማለት ይቻላል ይህንን ሙሉ ሳምንት የግል ስራ የቤተሰብ ጉዳይ ትቶ ከጠዋት እስከ ማታ 4 ሰዓት ድረስ ውይይት በማድረግ ጉዳዩን መፍትሄና መስመር ለማስያዝ ሲለፋ ቆይቷል። ኮሚቴው የህዝብ እውቅና ተሰጥቶት ህዝብ ውክልና ሰጥቶት የሚንቀሳቀስ አካል ለመሆኑ ያ ድምፅ ዛሬም በተሻለ መልኩ ለመንግስት የሚቀርብበት ተጨባጭ። ከዚህ ባለፈ ሂደት ነገሮቹ በትክክለኛው መንገድ እየተጓዙ ሲሄዱ ትናንትና አሱር ድረስ በተባሉት ሶስት መስሪያ ቤቶች ከጨረስን በኋላ የሀገር ሽማግሌዎች ተወክለው ኮሚቴው ስብሰባ ባለበት ቦታ ላይ መጥተው ኮሚቴውን አገሪቱ ላይ ያሉ ሁለት ትልልቅ ሚኒስተሮች ሊያናግሩ ስለሚፈልጉ ወደዛ እንድትመጡ ተብለን ተጠራን። ከኮሚቴው ውስጥ 10 ሰዎችን መርጠን ወይም ተወክለን አቶ ጁነዲን ሳዶ ቢሮ ሄድን። እዛም ላይ ሌላው የፌዴራል ጉዳዮች ሚኒስተር የሆኑት ዶክተር ሽፈራው በአንድ ላይ አገኘን።
ከባለስልጣናቶቹ ጋርም የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች በጥር ወር አጋማሽ ባደረጉት ስብሰባ ላይ የነበረውን ሂደት አስመልክቶም ኡስታዝ አቡበክር አህመድ እንዲህ በማለት ያስረዳል።
አቶ ጁነዲን ሳዶ ቢሮ ሄድን። እዛም ላይ ሌላው የፌዴራል ጉዳዮች ሚኒስተር የሆኑት ዶክተር ሽፈራው በአንድ ላይ አገኘን። እንግዲህ እነዚህ ሁለት ሰዎች ጋር የሄድንበት ሰዓት ከመሸ ነው። የምንወያየው ነገር ትልቅ ጉዳይ ነው። በዚህች አጭር ሰዓትና በዚህች አጭር ጊዜዎች ውስጥ ጉዳዮቻችን ቀርበው መፍትሄ ተሰጥቷቸው ለዛሬ መድረስ የሚችሉበት ተጨባጭ ስለሌለ ቅድምም በተደጋጋሚ ሲነገር የነበረው መንግስት ዛሬ አገራችን ላይ የገቡ ትልልቅና የተለያዩ ሀገራት የመንግስት ተወካዮችና ፕሬዝዳንቶች አፍሪካ ህብረት ጋር ተያያዥነት ያለው ስራ ስለሚሰራ ያ ጉዳይ የጋራ ጉዳያችን ነው አይደለም? በሰላማዊ መልኩ እንዲጠናቀቅ የልኡካኖቹም በሰላም በመጡበት ሀገር እንዲመለሱ የኛም ኃላፊነት ግዴታ ስለሆነ ስብሰባውን ማራዘም ግድ ይላል። ያን ስብሰባውን ስናራዝመውና ጉዳዩ መፍትሄ እንዲያገኝ ለማድረግ የሚደረገው ውይይት ቀን ሲሰጠው ግን መነጋገር የነበረብንን ጉዳይ ሳንናገር አልወጣንም። በዚህም መሰረት እዛ የተገኙት አጠቃላይ ተወካዮች ምናልባት እዚህ ከምናያቸው ሰዎች ውስጥ በመካከላቸው የሚገኙ ቅድም ስማቸው የተጠቀሱ እነ ሼህ የሱፍ፣ እነ ሀጂ አየነው፣ እነ ሼህ ሱልጣን እንዲሁም ኡስታዝ ያሲን ኑሩ፣ ኡስታዝ አህመድ ሙስጠፋ፣ እኔ አቡበከር አህመድ እንዲሁም ደግሞ ኡስታዝ ጀማል ያሲንና ሌሎችንም በውስጥ ያሉ ሽማግሌዎችን የሀገር ሽማግሌዎችን በመጨመር በጉዳያችን ያቀረብነው ጉዳያችሁ ምንድነው? እንድንፈታላችሁ መንግስት እንዲፈታላችሁ የምትፈልጉት ነገር ምንድነው የሚል ጥያቄ ከአቶ ጁነዲን ሳዶ ቀረበልን። በዚህ መሰረት የኛ ጥያቄና ፍላጎት ምን እንደሆነም አስረዳን። ቅድም የተጠቀሱትን የመፈረሚያ ወረቀት ላይ የቀረቡትን ነገሮች ጠቅለል በማድረግ ጉዳያችን በሶስት ነገር ላይ ይጠቃለላል። አንድ፣ የመጀመሪያው ጥያቄያችን የፌዴራል እስልምና ጉዳዮች ወይም ደግሞ መጅሊስ አልአዕላ የኡማው ውክልና የማህበረሰቡ መሪ መሆን የሚችል አካል ስላልሆነ ይህን አካል በተመለከተ ውሳኔና መፍትሄ እንዲሰጠን ህዝቡ ይጠይቃል። የመጀመሪያ ጥያቄያችን ነው። ሁለተኛ፣ መጤ በሆነው የአህባሽ አመለካከትና አስተምህሮት እጃችን ተጠምዝዞ እንዲገባ እየተደረገ ያለው ነገር ላይ አሁንም መፍትሄ እንዲሰጠን ስለምንፈልግ አህባሽና ይዞት የመጣውን አመለካከት መንግስት እንዲያወያየን ቆም ብሎ መፍትሄ እንዲሰጠን። በሶስተኛ ደረጃ ይሄው ያለንበት መስጂድና ተቋምን በተመለከተ አወሊያ የኢትዮጵያ ሙስሊሞች ብቸኛ ኮሌጅ ብቸኛ ተቋም ነውና ሌሎቹ ብዙ ተቋማት ይኖራቸዋል። እኛ ግን ያለን አንድ ተቋም ይሄ ነውና የኢትዮጵያ ሙስሊሞችን ይመለከታል። በተቋማችን በመጣው ጉዳይ ላይ ስለማንደራደር ማንኛውም አካል ከዚህ ተቋም እጁን እንዲያወጣልን ይሄን ጥያቄ ጠይቀናል። ዋናውና ከዚህ ጋር ተያያዥነት ያለው ነገር መንግስት እነዚህ ህገወጥን ተግባር እየፈጸሙ ያሉ አካላቶችንም ሆነ መጤ የሆኑ የአጥምቆት ስርዓቶች ላይ እጁን ጣልቃ እያስገባበት መገለጫዎች ስላሉን መንግስት ልንጠይቅ እንፈልጋለን ብላል። እነዚህን መሰረት በማድረግ እነዚህን አጀንዳዎቻችንን ከሁሉም የኮሚቴ አባላትና የተገኙት ሰዎች በአግባብ በትክክለኛና መረጃ መሰረት ባደረገ መልኩ የሁሉም ፍላጎት የህዝብ ጥያቄ እዚህ ቦታ ተወክለው የመጡት ሰዎች ህዝብንና የህዝብን ጥያቄ ይዘው የህዝብ አካል መሆናቸውን አሳይተው ለዚህ ጉዳይ መፍትሄ እንዲፈለግ አሳስበው እስከ ምሽቱ 4 ሰዓት በዚህ መልኩ ስብሰባችንን አጠናቀናል።
ታዲያም ያኔ በጠረጴዛ ዙሪያ የተወያያቸውን አካላቶች ነው አሁን መንግስት በግፍ አስሮም እያሰቃየ የሚገኘው። ሌላ አጀንዳ አላቸው፣ ኢስላማዊ መንግስት የመመስረት ህልም አላቸው በማለት በፍጹም ያላሰቡትን ያላሉትን ነገር እየወነጀላቸው መንግስት ሲወያይ ከቆየ በኋላም እነዚህ አካላትን መወንጀሉስ ለምን አስፈለገም? የህዝበ ሙስሊሙም ጥያቄ ነው። ያኔም ታዲያም ለየካቲት 5 ቀጠሮም ተሰጥቷቸው ተመለሱም። ይህንንም ኡስታዝ አቡበክር እንዲህ ገለጸው።
በዚህ መሰረት መጨረሻ ላይ ነገር ምንድነው? የአፍሪካ ህብረቱ ስብሰባ ባለቀበት ማግስት ሰኞ ሊያልቅ ይችላል ተብሎ ስለሚጠበቅ ማክሰኞ ቀጠሮ በማስያዝ ሮብ ከሰዓት በኋላ እነዚህ የተወከሉት አጠቃላይ የህዝብ ኮሚቴዎች ባሉበት ሁለቱ ሚኒስተሮች አቶ ጁነዲን ሳዶና ዶክተር ሽፈራው እንዲሁም የሚመለከታቸው ከፍተኛ የመንግስት ባለስልጣኖች ባሉበት ውይይቱ እንደሚጀመር በዚህ ቀጠሮ አስይዘን መጥተናል።
ታዲያ እነዚህ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች የህዝበ ሙስሊሙ ጉዞ ሰላማዊ እንዲሆን ከማድረግ አንጻር ኃላፊነታቸውን በሚገባ ተወጥተዋል። ህዝብንም ስለ ሰላም አስተምረዋል። ኡስታዝ አቡበክር አህመድም ባወሊያ ንግግሩም ህዝበ ሙስሊሙ እስከ መጨረሻው ጊዜ ድረስ ሰላምን ብቻ አማራጭ አድርጎም እንዲጓዝ ሲያሳስብ ቆይተዋል። በመድረክም ላይ የተናገረው ይህንኑ ነው።
እንግዲህ ይሄ ሂደት ነው ከፊት ለፊታችን ያለው ወይም ደግሞ የምንጠብቀው። ይሄንን ስናደርግ ይሄ ጉዞ ሲጀመር ከኛ ምን ይጠበቃል? ከኛ የሚጠበቀው ነገር ጥያቄያችን ሰላማዊ ጥያቄ ነው። ጥያቄያችን የመብት ጥያቄ ነው። እስካሁን ድረስ ባደረግነው የመብት ጉዞና ሰላማዊ ጥያቄ ላይ አንዳችን ቀን ሳይፈጠር፣ አንድ ድንጋይ ሳይወረወር፣ አንዲት መስታወት ሳይሰበር ሙስሊሙ የሰላም መልእክተኛ የእምነቱ መገለጫ መሆኑን ያሳየበት ስርዓት የተላበሰ ጉዞ ሂዷል። ይሄ ጉዞ እስካሁን እንደሄደው ከዚህ በተሻለ መልኩ ደግሞ ውጤት እስክናገኝ ድረስ እንደሚቀጥል፣ ማንም ጣልቃ ገብ ገብቶ በዚህ ማህበረሰብ ክፍል ውስጥ ይህንን ማህበረሰብ ጥያቄውን ለማደናቀፍ በሚያደርጉት የመረበሽ ስርዓት ውስጥ እያንዳንዳችን ዘብ ሆነን እንደምንቆም የምናሳይበት ቀጣይ እርምጃ ይኖራል። የጠየቅነው ጥያቄ ትልቅና ታሪካዊ ጥያቄ ነው። ለዚህ ታሪካዊ ጥያቄ ታሪካዊ ምላሽ ይፈልጋል። ትዕግስትና ሶብር ይፈልጋል። እንግዲህ ይሄ አወሊያ እንደ ተቋም ሲመረጥ፣ የተቋሙ ጥያቄ የኡማው ጥያቄ ሆኖ ሲመጣ፣ መስጂዶች የኛ መስጂድ አወሊያ ብቻ ሆኖ አይደለም። ይሄ ህዝበ ሙስሊም በኒም አንዋርም መስጂዱ ነው። እዛም መሰብሰብ ይችላል። ለሰላሙ ሲባል ሰላምን ፈላጊነቱን ለማሳየት በግቢ ውስጥ ታጥሮ ሌላን ሳይረብሽ ሌላን ሳይነካ መብቱን ሊያስከብር የሚችልበት ቦታ መርጦ እንጂ አንዋርም መስጂዳችን ድምጻችንን ማሰማት የምንችልበት፣ በኒ መስጂድም ድምጻችንን የምናሰማበት ሁሉም መሳጅዶቻችን እንደሆኑ እንዲታወቅ እንፈልጋለን። አወሊያን የመረጥንበት ለሰላሙ ስንል፣ አወሊያን የመረጥንበት በግቢ የተከለለ በስርዓት መልኩ ጥያቄያችን የምናቀርብበት መድረክ ስለሆነ ብቻ እንደሆነ እንዲታወቅ እንፈልጋለን። ስለዚህ ከኛ የሚጠበቀው እንዳልኳችሁ ትዕግስት ነው። ከዚህ በኋላ ምናልባት ዛሬ እንዲመታ ወይም ደግሞ እንዲወርድ፣ ስርዓት አልበኝነቱ እንዲቆም፣ በሙስሊሞች ላይ ያደረገው ግፍ ወይም ደግሞ በደል እንዲቆም፣ መርከዞችን ከመገንባት፣ ተቋሞችን ከማነጽ፣ መሳጅዶችን ከማቋቋም እያፈረሰ ያለው መሪ አካል ተብሎ የተቀመጠው አካል እድሜው የሰረጀ ረጅም ጊዜን የፈጀ ነውና የ15 ዓመትን መጅልስ በ15 ቀን እንደማንጥለው እናውቃለን። ሂደት ይፈልጋል፣ ትዕግስት ይፈልጋል። እስከ መጨረሻው ሰዓት ድረስ የፈጀውን ጊዜ ገፈጅቶ ውጤት እስክናገኝ ድረስ አሁንም ከዚህ ኡማ የሚጠበቀው ትዕግስትና ሰላማዊ ትግል ብቻ ነው። ከእናንተ የተሰጠውን ኃላፊነት እስከ መጨረሻው ድረስ ያለውን ነገር እንደሚወጣ እንትናችንን አህዳችንን እንገባለን። በትዕግስት እንደምትጠብቁን፣ በትዕግስት ታግለን ለውጤት እንደምንበቃ በአላህ ስም ለአላህ ስንል ቃል እንገባለን። አላህ ይረዳናል። ድሉ ከኛ ጋር ነው። አላህ
አለብን ቃል ኪዳን፣ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ ከአቡበከር አህመድ ከዛ ታጋይ ወጣት ከዛ ጀግና ጋራ።
የመድረክ መሪ የነበረው ሷቢር ይርጉም ቢሆን ይህንኑ ያሳሰበው። ህዝበ ሙስሊሙም እስከ መጨረሻው ጊዜ ድረስ የሚያደርገውን ጉዞ በሰላም እንዲያከናውን ነበረም ያሳሰበው። ኢስላም ሰላም ነው። እኛም ጉዟችን መሆን ያለበት እስከ መጨረሻው ጊዜ ድረስ ሰላማዊ ነው። የሷቢር ይርጉም የመድረክ ንግግር ነበረ።
ከወንጀል ውጪ ካሉ ፀሐይ አቃጠላቸው ከምንላቸው ወንድም እህቶች፣ እናቶች፣ ህፃናት የመጣ አንድ መልእክት አለ። ሰው ፀሐይ አቃጠለው አቃጠለው አትበሉ። ያቃጠለው የመጅሊስ አመራሮች መጥቶ ጉብ ማለት ነው። በፍም ላይ ቆሞ በፍም ላይ ቁም ቢሉት ይቆማል። ዲኑ ተነክቶበት ለማጥፋት በተነሳው አንጃ ላይ ያለው ቁጣ ለመግለጽ ነው የመጣው። ስለዚህ ስለ ህዝቡ ምንም ቅንጣት አትጨነቁ ይላል። እንግዲህ እንደዚህ በጽናት፣ በጥንካሬ፣ በሰብር መጨረሻ ላይ ግን ሁሉም ነገር በሰላም ያልቃል። ኢስላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም፣ ኢስላም ሰላም። እንደግመዋለን። ኢስላም ሰላም። መጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። ምርጫ ሲደረግ አንድ ሰው ተመራጭም ሆኖ ሄዶ ድምጽ ይሰጣል እኮ፣ ምርጫ የለማ። ስለዚህ የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። እኛ ሚሊዮኖች ነን። እኛ ሙስሊሞች ነን። እኛ ኢትዮጵያውያን ነን። ዲናችንን ለፍርፋሪ አንሸጥም። በሕገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በሕገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር።
እኔ በጥር ወር በነበረው የአወሊያ ልዩ የመሰብሰቢያ መድረክም ላይ ተወዳጁ ዳዒ ኡስታዝ ያሲን ኑሩ አስገራሚ ንግግሩን ለህዝበ ሙስሊሙ እንዲህ በማለት አሰምቶ ነበረ።
የእሳቸው እናት ረሱልን እኔ ስወልዳቸው ትላለች፣ ሙሐመድን ስወልደው ከሆዴ ብርሃን ወጣ፣ የሻም አገሮችን ቤተ መንግስቶችን አበራልኝ ትላለች። ምድር ወደዚሽ ዱንያ የበራበት ወር ውስጥ እንገኛለን። ለኢትዮጵያ ሙስሊም የነጻነት ብርሃን ይበራል። ዛሬ የደረስንበት ድል አለ፣ ነገ ምንደርስበት ይኖራል። በሁደት ግባችን ይሳካል። ረዳታችን ማን ነው? ረዛቃችን ማን ነው? አላሁ ስብሓነሁ ወተዓላ። ቁርአን ላይ ነፃ የሚወጡ ሰዎችን አራት መስፈርት አስቀመጠ። ስኬታማ የሚሆኑትን ግለሰቦች አላህ በመሐላ ጀመረ። እኔ እናንተ በምንኖርበት ጊዜ፣ መጥፎውም ጥሩም በሚስተናገድበት ጊዜ በመማል ጀመረ። ወልዐስር አለ፣ በጊዜ እምላለሁ። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ ሲባል በአጠቃላይ ኪሳራ ውስጥ ነው። ከሰርን ማለት ነው። አይ አራት መውጫ መንገድ አላችኋል። አራት ካሟላችሁ እናንተን ይሄ ማሳሰቢያ አይመለከትም። ኢላ ለዚነ አመኑ፣ በአላህ ጌትነት ተውሂድን ጥርት አድርገው ያመኑ። ማመን ብቻ ታዲያ ይጠቅማል? ስራ አይፈለግም እንዴ? ወዓሚሉ ሷሊሓት፣ ሳሊሓት ማለት ደግ ስራዎች ማለት ነው። በሉጋ ብዙ ነው። ጀምዕ ሙአነስ አሳሊም እንለዋለን። ብዙ መልካም ስራዎችን የሰሩ፣ ከመልካም ስራ ውስጥ ለነጻነት መታገል የመልካም ስራ አንዱ ክፍል ነው። ወዓሚሉ ሷሊሓት ወተዋሰው ቢልሐቅ፣ ሶስተኛው መስፈርት በእውነት ላይ አደራ የተባባሉ፣ አባቶቻቸው የሰጧቸውን ዲን ጠብቀው ያዙ። አህባሽ መጥቷል፣ ዲንህን እንዳይቀማ ያዝ ያዝ የተባባሉ፣ በሐቅ ላይ አደራ የተባባሉ። ታዲያ የሐቅ ጉዞ አድካሚ አይደል? አላህ አስከተለ ወተዋሰው ቢሰብር፣ በትዕግስት አደራ፣ አይዞ በዚህ ጁምዓ አልተሳካም፣ የሚቀጥለውማ አልፈነም፣ እሱ አልተሳካም፣ የዛሬ ወር ኢንሻአላህ። ወተዋሰው ቢሰብር ለመታገስ ዝግጁ ነን። እየጮህን ነው። ለምንድን ነው የምንጮኸው? ተበድለናል።
ቤታችን ተነጥቀናል፣ መሰብሰቢያችንን አጠናል። አላሁ ስብሓነሁ ወተዓላ ነቢዩንና ባልደረባቸውን ሰለላሁ ዐለይሂ ወሰለም እንዲታገሉ የፈቀደላቸው ስለተበደሉ ነው። ኡዚና ተፈቀደ አላ ሊለዚነ ዩቃተሉን፣ ዩቃተሉና ዩቃቲሉን ይለያያል። ዩቃተሉን ማለት ጦር የተመዘዘባቸው ማለት ነው። የሚጋደሉ ማለት አይደለም። እንዲገደሉ የተፈረደባቸው፣ የመስጂድ ኢማም አትሆንም እየተባለ የታሰረ፣ አህባሽ ካልሆንክ የዳዕዋ መድረክ አይሰጥህም የተባለ፣ ዩቃተሉን ጦርነት የታወጀባቸው፣ ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ተበድለዋል አላህ። ታዲያ ትግሉን ሲያፋፍሙ አላህ ይረዳቸዋል እንዴ? ነዓም ወኢነ አላህ ዐላ ነስሪሂም ለቀዲር። አላህ እነሱን ሊረዳ ቻይ ነው። አለይሰ አላህ አይደለም እንዴ? በላ ወሁወ አላሁ አልዋሂዱ አልቀሃር። ከዛ አላህ ይቺን አንቀጽ አስከትሎ ምን አለ? አለዚነ ኡኽሪጁ፣ ንገሩኝ እስኪ ሐፊዞች፣ አለዚነ ኡኽሪጁ ሚን ዲያሪሂም፣ እነዛ ከቤታቸው እንዲወጡ የተደረጉት እነሱ ሊታገሉ አላህም ሊረዳቸው ቃል ገብተዋል። ከመጅሊሳችን አልወጣንም፣ ያለ መጅሊስ አልቀረንም፣ እንጮሃለን፣ አላህም ይረዳናል። እኔ ለሁለቱ ትላልቅ ሚኒስተሮች ያስተላለፍኩላቸው አንዲት አጭር መልእክት ናት። የአክሱም ሐውልት እንደተመለሰ ሁሉ ወደ ቤቱ የኢትዮጵያ መጅሊስ ለኢትዮጵያ ሙስሊሞች ሊመለስ ይገባል። ባለቤቶቹ ሊኖሩበት ይገባል። ኢትዮጵያ ከውጭ import የምታደርገው የሚጠቅማትን ጥሬ ዕቃ እንጂ አህባሽን አይደለም። Import ና export እኮ አለ አይደል? አህባሽን አንተ ታስገባለህ። ሁለቱም ቃል ለሁለቱ ሚኒስተሮች አስተላልፌያለሁ። አላህ ይረዳናል። ደግሞ ያለ ቀረጥና ያለ ንግድ ፍቃድ ነው ያስገቡት እየተባለ ነው። ስለዚህ ወንድሞች ንግግር አላረዝምም። ከውጭ አትበሉም ቢሉም ፀሐዩ እንትን እያላቸው ያሉ ወንድሞች አሉ። ትልቁ ነገር ሰላም፣ ሰላም፣ ሰላም። ምንም አይነት የሚፈጠሩ ጠቦች ይሄን ስብስብ አይወክልም። በሰላም ከግባችን እንደርሳለን። ፈጣሪያችን ማን ነው? መን الخالق? من الرازق? من الناصر? من الواحد? من على عرشه استوى? ومن هو قاهر فوق عباده؟ إنه الله رب العالمين. وصلى الله وسلم.
الله أكبر.
ከዚህ ሁሉ በኋላም ማሳረጊያ የነበረው አሁንም ህዝበ ሙስሊሙም እየጠየቀ ያለው ጥያቄ ነበረም። ህገ መንግስቱ ይከበር፣ መብታችን ይከበር። ባወሊያም ከአጽናፍ እስከ አጽናፍ ናኝ እንዲህ በማለትም
በህገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በህገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር። በህገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በህገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር።
አዎ፣ ሙስሊሙ ማህበረሰብ የጀመረው ሰላማዊ ጉዞ ነው። ከያኔ ጀምሮ የሄደበት አካሄድም ይኸው ነው። ሰላምንና ሰላምን ብቻ መሰረት ያደረገ ህገ መንግስቱ እንዲከበር በሰላማዊ መንገድ የመንግስት ባለስልጣናትን በማናገር ጉዟቸውን እንቀጠሉ። የካቲት 5 ከመንግስት አካላት ጋራም ቀጠሮም ነበራቸው። ከየካቲት 5 በኋላ ባለው የካቲት 26 የመጨረሻ ምላሽ ሰጣለሁ ባለበትስ የመንግስት ምላሽ ምን ሆነም? ይህንንም ሳምንት የምንመለስበት ይሆናል።
አዎም አወልያም የትግላችን መነሻም ህዝበ ሙስሊሙ ያደረገው ሰላማዊ ጉዞ መሆኑን ወደ ኋላም መለስ እያለን እንዲህ እንቃኘዋለን። በእርግጥም ህዝበ ሙስሊሙ ያነሳው ጥያቄ መብቱ በሰላማዊ መንገድ እንዲከበርለት ብቻ የመጠየቅ ነበረም። ይህንኑ እንተገበረም። ይህም በመተግበሩ ግን ኮሚቴዎቹ ከመንግስት አካላት ጋርም ሲወያዩ ከቆዩ በኋላ አሸባሪ በሚል ክስ ተመሰረተባቸው። አድማጭም ከዛሬ ፕሮግራም በመነሳት የራሱን ፍርድም ይሰጣል። ሳምንት መልሰን በዚሁ ፕሮግራም እንመለሳለን። ትዝታም ዘአወልያም ክፍል 3 ሳምንት እንገናኝ። ያም በህጋዊ መንገድ የሄዱትን አካላት እያሰረም የህዝበ ሙስሊሙን መብት ያላከበረ መንግስትም እውን በቀጣይም 2007 ምርጫ ይመረጣልንም? መልሱን ለአድማጮች እንተወዋለን። ህዝበ ሙስሊሙም የገባውን ቃል ኪዳን በመጠበቅ መብቱ እስከሚከበርለት ጊዜ ድረስ እስከ መጨረሻው ጊዜ ድረስ ይታገላል። ኮሚቴዎቹ ቃላቸውን ጠብቀው ለእስር በቅተዋልና ህዝቡም እነሱ የገባውን ቃል ኪዳን በመጠበቅ አንድነቱንና ጽናቱን እያሳየም መብቱ እስኪከበርለት ድረስ እስከ መጨረሻው ጊዜ ድረስ ይታገላል። ይህ የማይቀር የማይሻር እውነት ነው። ቅኝታችንን ሳምንት እንቀጥላለን።
እስከ መጨረሻ ለመታገል ቃል እንገባለን። መብታችንን ሰላማዊ ህገ መንግስታዊ በሆነ መልኩ ብቻ ወደፊት ትግላችንን እንቀጥላለን።
አለብን ቃል ኪዳን፣ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ። ከአቡበከር አህመድ ከዛ ታጋይ ወጣት ከዛ ጀግና ጋራ እወቁት የለም ማወላወል፣ ታሰሩም ተፈቱ ደሳለን አላለን ሁሌም ለመታገል። አዎ አህድ አለብን የጽናት ተምሳሌት የጽናት ማሳያ፣ ጠላት ያሸበረ በንዋር በበኒ ደግሞም በአወልያ። ተሳስረናል እኛ መቼም ላንነጣጠል አንድ ሆኗል ልባችን። ለአላህ መመሪያ ለዲናችን ሲባል ይፈሳል ደማችን።
የተወደዳችሁና የተከበራችሁ የቤና አድማጮች፣ ቀደም ሲል የተከታተላችሁት ትዝታ ዘአወልያ ልዩ መሰናዶ ነው። ሳምንት በክፍል 3 የሚቀጥል ይሆናል።